እልፍኝ ገበታ ስጋ ቤትን እዚህ ከፍተናል። ምን እንስራላችሁ?
ከዳዊት ይዘናል።
ጥሬ ስጋ አልበላም።
በህይወት ያለ ይመስልሃል?
ሽንጣ ነው እንደ ፍየል ግን?
አቆራጥም ምንም ትክር አይደለም።
ብስኩት የሆነ ስጋ።
ብስኩት።
የኔ ዶሮ አልጣፈጣቸውም እንዴ?
ፈጣን የሆነ ምግብ ነው የሰራ ነው ዛሬ።
ወርዛት ሚንስ የሚል ነው።
አግብተሃል?
እንቁላሉ ነች።
አፌ አልገባም።
እስቲ ቤተሰቦቻችንን እንኳን አደረሳችሁ።
እናምቴና።
ቤተሰቦቻችን በድጋሚ እንኳን አደረሳችሁ። 2018 ነው። የ2018 የመጀመሪያው እሁድ ቤት የመጀመሪያው እልፍኝ ገበታ ላይ ነው ያለነው። በዓል ነው፣ ይበላል፣ ይጠጣል፣ ሞቅ ሞቅ እናደርገዋለን። ያው ዛሬ በዓልን በማስመልከት እኔና ብሩክ፣ ብሩኬ ምን የመሰለ ሙክት ፍየል አይደል?
ወይ። ፍየል አርደናል።
ሙክት ፍየል አርደን ከጀርባ ይኸው እልፍኝ ገበታ ስጋ ቤትን እዚህ ከፍተናል። የሚገራርሙ ቆንጆ ቆንጆ ምግቦችን ለቤተሰቦቻችን እንሰራላችኋለን። ብሩኬ።
አቤት።
እንኳን ደህና መጣ።
እንኳን አብሮ።
ምን እንስራላችሁ?
በቃ የፈለገው ነገር ጥብስ ጥሬ አለ።
እና ደግሞ ዱለትና ጎረድ ጎረድ ጨምርበት አለ ስጋው አይደለ?
ዱለት አለ፣ አዎ። ጎረድም አለ፣ አለ። አዎ።
ጎረድ ጎረድ።
ጎረድ ጎረድ።
በቃ እዚህ ጋር ያሉት ነገሮች የሚታወቁ ናቸው። ቃሪያ፣ ሽንኩርት፣
ቃሪያ፣ ሽንኩርት ሁላ የተሞላ።
ቅመማ ቅመም አሉ። እነዚህ ዳጣ ነው።
ዳጣ ነው።
ሁሉ ሙሉ ነው። ቤተሰቦቻችን ጥብስ፣ ዱለት፣ ጥሬ ስጋ እና ደግሞ ጎረድ ጎረድ ከብሩክ ጋር ሆነን እንሰራላችኋለን። ሞቅ ነው የምናደርገው፣ በዓል ነው የምናደርገው። በድጋሚ እንኳን አደረሳችሁ። ብሩኬ ምንድን ነው የምናደርገው አሁን?
እስኪ ከሽንጥ አንተ ይዘና እስኪ።
ልቁረጥ?
አዎ።
እኔው ልቁረጥ?
አዎ።
ሽንጥ የትኛው ነው?
እ
ሽንጥ አለው እንደ ፍየል ግን?
ሽንጥ አለው። አዎ።
ሽንጥ አለው?
አዎ፣ ሽንጥ አለው።
ኧረ ተው ብሩኬ፣ ይኸውልህ አቆራረጣችሁ ራሱ እኮ ይለያል የእናንተ። እሺ ስገምት ይመስለኛል።
ሽንጥ ነው።
አይደለም?
ሽንጥ ነው።
ፍየል አለው ግን የምር።
ከዳቢት ይዘና ከዳቢት።
ዳቢት።
አዎ፣ ከዳቢት።
ዳቢት ሳስበው የሆነ ነጭ ስጋ ነገር ይመስለኛል። አቆራረጥ።
ምርጥ።
ዳቢት ነው።
ዳቢት ነች።
ሙሉ ነው።
ሙሉ አይደለም።
ምን ጎደለ? ትክክለኛ አቆራረጤ?
አቆራጥም ምንም ትክክል አይደለም።
ምን
ምንም ተገበር ነገር ምን እያመጣ ነገር የለም። መጀመሪያ ጥብስ እንስራው።
ጥብስ እንስራ።
አዎ።
ለጥብስ ምንድን ነው የሚያስፈልገው?
ከዚህ ከወርች ይዘና እስኪ ለጥብስ የሚሆን ስጋ።
ወርች።
አዎ፣ ከወርች።
ወርች ምንድን ነው? ወርች ዛሬ ምን አይነት ስም ነው የምጠራብኝ? ወርች ሌላ ስም ንገረኝ። ሌላ ስም ካለው ወርች።
ከፊት እግር ማለት አዎ መሀል አለውን።
ይሄ መሰለኝ እግር አይደል?
እሺ።
ይኸው ይሄ።
አዎ ለጥብስ ይበቃል።
ይበቃል። ሙሉ።
ሙሉ።
ትክክለኛ ስም።
አዎ ግን ግማሽ ነበረው። በቃ እኔ የፈለኩት ግማሽ ነበረው።
በቃ ይምጣ ኧረ እንበላለን ዛሬ አመት ባለው ሙሉ ቤተሰቡ ጥግብ ብሎ ነው የሚበላው።
ሙሉ አመጣ። ትክክል። አዎ አሁን ስጋ ክትፍ ስጋ። እሺ።
ጮማ አይደለም ማን ያውን ጮማ እኮ አይከተፍልኝም።
እሺ ይኸው ስጋ ለጥብስ አይደል?
ቀዩን ስጠኝ። አዎ።
አዎ የተባለው እየ
እሺ፣ ለጥብስ። እሺ ብሩኬ።
ኦዬ።
ውረድ። ድባቡ እንደዛ ነው የሚመጣው። ቅድም ፍየሏን ስታርዳ ግን በጣም በፍጥነት ነው የጨረስካት። ደቂቃ አልፈጀብህም።
አልፈጀም እንዴ ሙያዬ ነው።
የስንት ዓመት ልምድ ቢኖር ነው?
አረ ብዙ ዓመት ልምድ አለኝ። እኔ ከ10 ዓመት በላይ ነው የሰራሁት።
ከ10 ዓመት በላይ?
ከ10 ዓመት በላይ።
ማረድ፣ መጥበስ፣ ሁሉ ነገር።
ማረድ፣ ሁሉ ነገር።
በሬ ታርዳለህ?
አረ አርዳለሁ እንዴ።
ቤተሰቦቻችን ለዓመት በዓል በሬ ይታረዳል፣ በግ ይታረዳል፣ ፍየል። እኛ ፍየል ነው ያረድነው።
እኛ አዎ እዛም እኛ ቤታችን ይሰራል። አዎ።
እንዴት ነው የጀመርከው መጀመሪያ?
መጀመሪያ አሁን ቤተሰቦች እንትን ነበሩና ከገጠር ቤተሰቦች ይዞ መጡ።
እሺ።
ከዛ አንድ አመት ሁለት አመት ሊስትሮ ሰራው። ከዛ ሊስትሮ ለአንተ አይሆንም ወደ እኛ ተመለስ አሉኝ። አዎ እኛ ቤተሰቦቹ ሆቴል ምናምን ስራለው በዛው አዎ ቤተሰቦቹ አዎ ጉራጌ ጋር ነኝ።
ሆቴል ነበረ። ጉራጌ ነው የተወለድከው አይደል? የት አካባቢ?
ወደ ቆሴ ነኝ።
ቆሴ።
ቆሴ ነኝ።
እስቲ ቤተሰቦቻችንን እንኳን አደረሳችሁ በለለን።
እንኳን አደረሳችሁ።
በጉራጌኛ ደግሞ።
ኢናም ቴናም።
ኢናም ቴናም።
ኢናም ቴናም።
ኢናም ቴናም እንቁጣጣሽ።
እንቁጣጣሽ።
በዓል እንዴት ነው የሚከበረው እዛ?
እኛ እንቁጣጣሽ በጣም ምርጥ አኬን የሚከበረው።
እናንተ ጋር? ሰብሰብ ብሎ።
ሰብሰብ ብሎ አዎ፣ ምርቃት አለ፣ ብዙ ነገር አለ። ምርቃት የሀገር ምርቃት አለ፣ ምርቃት ይወስዳሉ። ምን ይላሉ? በቃ እንቁጣጣሽ በጣም ነው የምንከበረው።
እሺ።
አዎ።
ትሄዳለህ ለበዓል ብዙ ጊዜ?
አዎ እሄዳለሁ፣ አልቀረም።
ትሰራላችሁ?
ኧረ አዎ፣ እንዴ ፈታ ብለን ነው የምንሰራው።
ፈታ ብላችሁ?
አዎ ዘና ብለን። ጀመል ብትመልስ ደስ ይለኛል።
ልመልሰው?
አይ ይመለስ።
በቃ
አይ ይመለስ። ይሄ
እኔ እኮ ሙሉውን እንሰራዋለን ብዬ ነበረ። አረ በዓል አይደል እንዴ ዛሬ?
አይ ይመለስና
እሺ ይሰቀል፣ ይበላል። ቀኑ ሙሉ የት እንሄዳለን?
ለጥብስ ብዙ ጊዜ እንደዚህ ነው የሚቆረጠው። ይጨመራል።
አዎ ጨምር።
አዎ
ላጥ ነው የሚያደርገው። በዓል ግን እንዴት ነው ለስጋ ቆራጮች ምናምን busy ነው የሚሆነው? በጣም እንዴት ነው የምታሳልፈው?
በጣም busy ነው የሚኖረው። ስራ ማለት እንቁጣጣሽ ላይ በጣም busy ነው የሚኖረው። አንዳንድ ጊዜ ብዙ ጊዜ እንደውም ቁርስ ምሳ ማናገኝበት ሰዓትም ይኖራል።
ቀኑ ሙሉ በበዓሉ
ቀን ሙሉ ለምን የስራ እንትን ስለሆነ ማይነገርበት ስለሆነ ይችላል።
እንዴ ስጋ ቆራጭ ሆነ እኔ ዞር ብለህ እኮ በቃ እያረክ የምትበላ ነው ይመስለኝ።
ቀን ኧረ መጀመሪያ እንግዲህ መሸኛት ነው እንጂ
ያስችላል ግን ከኋላ ያን የመሰለ ስጋ እያዩ
እንዴ? በቃ እጃችን ይበላል አይደል? ባልበላም እጃችን ይበላል።
እጃችን ይበላል። ጥሩ ነው።
እጃችን ይበላል እኮ እኛም ባንበላም እጃችን አዎ።
ዋናው እጅ መጥገቡ ነው። እኔ ግን አላስቻለኝም። ዝም ብዬ እስቲ ይቺን በአዋዜ ይቻላል አይደል?
አዎ በአዋዜ በቃ ሚጥሚጣ።
ሚጥሚጣ። አዎ።
ያረ ፍየል እኮ ይጣፍጣል።
ይሄ በጣም የተለየ አዋዜ ነው።
አዋዜው
ፍየሏስ ብትል ብላ ነከር እያረክ ብላ ይኸውልህ እዚህ እየበላን
እየበላ እንደ በደሞ በጣም ጮማ በጣም ስለ ጮማ ኧረ በስመ አብ።
ጮማ ትወዳለህ?
ኧረ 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 የትም ሱቅ የለም የስጋ የፍየል።
ና ና ጮማ ከወደድክ ና። እንዴት ነው?
በጣም።
እስቲ ና እስቲ።
አይ ጉርሻ ብስኩት።
ብስኩት የሆነ ስጋ። ጥብስ አሰራር ብዙ ኢትዮጵያ ያውቃል አይደል?
እኮ ዲ
የብሩኬ ደግሞ ለየት ያለ ነው።
ከየትም ሱቅ የትም ሀገር የትም ሀገር የለም።
የትም ሀገር የሌለ የትም ስጋ ቤት የሌለ።
ኧረ በስመ አብ የትም ሀገር።
የት የት ሰርተሃል ብሩኬ?
ኧረ ብዙ ቦታ ሰርቻለሁ።
በዚህ 10 ዓመት ውስጥ?
አዎ ብዙ ቦታ ቢያንስ አሾ ስጋ ቤት ብዙ ቦታ
ሰርተሃል እዛ?
አዎ ብዙ ቦታ ወደ 22 አካባቢ ብዙ ቦታ ሰርቻለሁ።
እሺ። ቸስቸስ እያለች ነው።
ያረፍ እያልኩ ነው። ያረፍ እያልኩ ነው።
ጥብስ እንደዚህ ሲሰራ እንዴት ነው ደስ የሚለው?
እንዴ ደስ ይላል እኮ እንዴ ደስ ይላል።
በጣም ደስ ይላል
እኮ።
ይሄኛው ምንድን ነበር? ዱለት።
ዱለት።
እሺ።
አዎ ዱለት ነው።
በቃ ሙሉን ይሄስ ቀዩ?
ሙሉ። ቀዩ በቃ እንደዚህ ባይሰመላክ በቃ።
የተፈጨ ዱለት ከቀይ ስጋ ጋር።
አዎ ደግሞ ለብ ለብ ነው።
የተፈጨ እሺ።
እሺ ሚጠንጠና
ለብ ለብ ይሁን የበሰለ ይሁን?
አይ ለብ ለብ ነው ማለት ያለበት። አንዳንዴ አዎ ለብ ለብ ማለት ስጋ አዎ።
ለብ ለብ። ይሻላል እሱ። የበሰለ የሚፈልግስ?
ሰው በፍላጎቱ ነው።
በቃ ሀፋፍ አድርገው የበሰለና ለብ ለብ እሺ።
በፍላጎቱ። እኮ።
ዱለታችን ተፈጭቶ ነው የመጣው። ሁሉ ነገሩ አልቆ ጨጓራው ታጥቦ አይደል?
ሁሉ አልቆ ታጥቦ አዎ ግዴታ ነው።
እሺ።
እንደዚህ ሆኖ የሚመጣው።
አሁን እሱ ሞቅ ብቻ ነው የሚደረገው።
በቃ ሞቅተን ሚጥቃርነ ሽንኩርት ማን እንትን ይጨመር፣ ሚጥሚጣ ይጨመር፣ ሚጥሚጣ ስጠኝ።
ሚጥሚጣ።
ሚጥሚጣ።
እሺ። ዱለታችን ላይ ቅቤ ይጨምራለን።
አዎ ቅቤ ቅቤ ይጨመራል ግዴታ ዱለት እንዴ አዎ።
ትንሽ። እሺ። አዎ። በዛ ማለት አለበት። ሽታው መጣ መጣ ገና ሳይጀምር።
ግዴ።
አንተ ግን እያሳረርክብኝ ነው እኔን እንዴ። ፍየል ብዙ እጽዋትን ስለምትመገብ ጥሩ ነው ስጋዋ።
አዎ አዎ ፍየል የበላን ቀን እኛ 3 4 ቀን እኮ ነው የምንተኘው። ይሄን 4 ቀን እና ያስተኛል።
ያስተኛል ፍየል ያስተኛል ትላለች እናቴ፣ ያስታውሳለሁ።
አዎ ግዴታ ነው።
ጨው ባይጨመርበት ራሱ የሚገርም ነው ስጋው።
እንዴ
ጉደኛ ፍየል ነው ዛሬ።
ጉራጌ ራሱ ፍየል ለማለት ፍየል አይልም እኮ ፊኦ ነው የሚሆን።
ፊዮ።
ፊኦ።
ለምን?
በጉራግኛ ነው ይሄ።
ፊዮ።
አዎ ለፍየል ፊዮ።
ፊዮ በጉራግኛ።
በጉራግኛ።
እኔ የምልህ ብሩኬ ግን አንተ ባለትዳር ነህ?
ወይ። እኔ አዎ ባለትዳር ነኝ።
ልጅስ?
ልጅ አለኝ።
አሁን ቤት ውስጥ ይሄን የመሰለ ሙያ ይዘህ አንተ ነው የምታበስለው ወይስ ባለቤት ነው?
በቃ ስራ ያለበት ቀን ደክሜ ቢሆን ስራ ያለበት ቀን ስራ የሌለበት ቀን እሰራለሁ። ስራ ያለበት ቀን እሷ ነው የምትሰራው፣ እሷ ነው የምታበላው።
እሷ ነች የምትሰራው?
አዎ ስራ የሌለበት ቀን ደግሞ እኔ ነው የምሰራላት።
ምን ምን ትሰራለህ? ምን ምን ትሰራለህ?
ሁሉም በቃ ቤት የፈራው ሁሉም ነገር ሰርቼ አበላታለሁ።
እሺ።
አጣጣት ግዴታ ነው።
በተለይ በተለይ አመት በዓል ጊዜ።
የዓመት በዓል ጊዜ።
በቃ ነው እሷ እንትን ብላ እኔ ነው ሁሉም ነገር እንትን የሚያደርገው።
ትሰራለህ የዓመት በዓል ጊዜ?
አዎ።
በጣም የሚገርም ነው።
እንዴ!
እድለኛ ሚስት፣ በጣም እድለኛ ሚስት።
እንቁላል ሆነች።
እ?
እንቁላል።
እንቁላል ናት?
እንዴ ከሷ ውጪ ማን አለ እስኪ? ከሷ ውጪ።
እንቁላል የሆነች ሚስት።
እንዴ!
ለዛ ነው እንደ እንቁላል የምትንከባከባት።
ኧረ እንደ እንቁላል የምትይዘኝ ነኝ። ኧረ አዎ ይሄ ነገር በቃ በቃ ደርሷል።
አይ ደስ ይላል። ደርሷል?
በቃ ለብ ለብ ይባል ነገር ይሄ ነው። እንደዚህ ነው የሚሰራው። በቃ ብዙም አይበሳልም። በቃ እንደዚህ ሆኖ በቃ ይሄ ደግሞ መካከለኛ ገባ ውጣ ይባላል።
መካከለኛ ነው። ብቻ ቅቤ በደንብ መጨመር አለበት።
ገበቱ ቅቤ ነው። አዮ ይታያል። ለአንተ ራሱ ይታያል።
አዎ። ይሄ ቸርቸስ ጨው ጨምር፣ ጨው ጨው።
ጨው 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 ምንም የሚጨመር ጨው አልጨምርም።
አይጨመርም ጨው?
በቃ ዱለት ላይ ጨው አልጨምርም።
ዱለት ላይ?
እንትን ጨምርበት።
ምን?
የዚህ አንድ እንትን ላይ ሽንኩርት ምናምን ጨምርበት።
ሽንኩርት እዚህ ላይ?
ሽንኩርት ጨምርበት።
እሺ።
ሽንኩርት ግዴታ ነው።
እሺ። በማንኪያ ልጨምረው?
አዎ፣ በማንኪያ።
አይ ብሩኬ ዛሬ በቃ አሳመርከው ባህላችን።
ጨው የሚጨመር በዚህ ላይ ነው። ጥብስ ላይ አዎ፣ ጨው ይጨመራል። አዎ ጨምር፣ ጨው ጨምርበት።
እሺ።
ይጨምር ይጨምር።
እሺ ተው እያየኝ።
በቃ አያየሁ እኮ ነው።
ጨው ላይ ጥብሳችንና ዱለታችን ደርሷል።
ደርሷል።
ፈጣን የሆነ ምግብ ነው የሰራነው ዛሬ። እኔ የምልህ ዘይት አልጨመርንም።
ወይ
ዘይት እዚህ ላይ ጥብሱ ላይ እኮ እያስታወስኩኝ በሰለ እኮ አልበሰለም?
በስጋ ላይ ይጨመራል አይ ትንሽ ይብሰል ብዬ ነው። ትንሽ ይቀራል።
እንዳንረሳ ብዬ ነው።
ኧረ እኔ ምን እንዲህ እየተጄ እየተገረጀ።
እስኪ ለበዓል ሙዚቃዎች አሉ አይደለ? እናንተ አካባቢ እስቲ አንዱን በልልን።
እኛ ሀገር? በቃ እኛ ሀገር በቃ አለ። እኛ ሀገር በቃ መቼም በጉራገኛ ልንገርና አሁን ቤተሰቦቹ ምናምን ይመርቃሉ። የውሃ ይገረዶ ይላል።
ምን ማለት ነው?
የውሃ ይገረዶ ይላል።
እሺ።
እንኳን መጣችሁ ይላል። በቃ እንኳን መጣችሁ ማለት እኮ ነው። እንኳን መጣችሁ የዋይ ገሬዶ የዋይ ሙሶ ይባላል ይቻላል።
ለዘመን መለወጫ ወደ ሀገር ቤት ትሄዳላችሁ?
አዎ እሄዳለሁ።
ሁሌም?
ሁሌም።
ቤተሰብ ጋር?
አዎ ቤተሰብ ጋር።
እሺ።
ከዛ በቃ በልተን በሬ ገዝተን አብልተን አተን ምርቃታችን ተቀበልን እንመጣለን። በቃ ከዛ በኋላ በሶስተኛ ቀን ደግሞ የሻኛ ቀን ይባላል።
የሻኛ ቀን።
የሻኛ ቀን ምርቃት ተቀብለን በሰላም ግቡ ይባል ነገር አለ። በቃ በሰላም ወደዚህ።
ለምንድን ነው የተባለው የሻኛ ቀን?
ሻኛ ቀን የምርቃት ቀን ነው። በቃ የምርቃት ቀን ነው።
የምርቃት ቀን እኮ ሻኛውን የሚበላው የዛን ቀን?
በዛን ቀን ነው። ሶስተኛ ቀን በሶስተኛ ቀን አዎ ሻኛ እንበላለን። ቤተሰቦቹ በሰላም ይቀበላል፣ ወደ ይመለሳል። በቃ በሰላም ግቡ ይላል። ምርቃታችን ተቀብለን
ምን ምን ይባላል? እስኪ ምርቃቱ ምን ምን ይባላል?
አዎ ወይ ቃሩ ሳራ ዋሩ ዋሩ
አሜን አሜን በሰላም ዋሉ ነው።
በሰላም ዋሉ፣ በሰላም ግቡ፣ ቤታችሁ እግዚአብሔር ይጠብቅ፣ እናመሰግናለን ብሎ አባታችን መርቆ ወደዚህ ይሸኛል።
አሜን። የት ይገኛል እንደዚህ አይነት ምርቃት?
ለዛ አይደል አመት ራሱ ሙጉት ራሱ ምን አይል ነው እኛ ለመጉያት ማለት ወደዛ ለመሄድ።
ወደዛ ለመሄድ። አሁን ይህን የመሰለ ምግብ ሰርተሃል።
በቃ
ልክ ስናቀርብላቸው ለቤተሰቡ ይመርቋል።
ይመርቋል።
እነ ሚኪ አይደል?
እኛም እንቀበላለን።
ዝቅ ብለን አንድ ላይ ነው የምንመረቀው ዛሬ።
እየ
ደረሰ?
ደርሷል። ይሄ ደርሷል።
በቃ ምንም ቅመም ምናምን የለም።
አዎ አዎ ቅመም የለም።
ጨውም የለም።
በቃ ምንም አያስፈልግም።
ይቀመስ።
እንትን ቀምሳይ። የትም ሱቅ የትም ሀገር።
የትም የሌለ ዱለት። የትም ሀገር።
አዎ።
በጣም ነው የሚጣፍጠው።
በጣም።
እንደዚህ በልቼ አላውቅም። እንደዚህ አይነት ዱለት።
ቅቤ ሁሉ አይታላ።
ቅቤ ሁሉ ከላይ ነው ቸስ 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 እያለ ያለው።
አዎ።
ምን አይነት ስጋ ነው የተጠቀምከው?
በቃ ንቅል።
ጎረድ ጎረድ።
አዎ የንቅል ስጋ።
ንቅል። ቅድም የነቀልኳትን ጎረድ ጎረድ።
አዎ። ጎረድ ጎረድ።
ስጋው ራሱ እኮ ለየት ይላል።
በስመ አብ እሱማ አንደኛ እኮ ነው። አንደኛ። ይቀመስ ቀምሰ እያየ ቀምሰ።
ቀመስኩ ቀመስኩ። በጣም ጥሩ ነው። እስቲ አንተ እስቲ ና እንዳታቃጠል።
እሬር በስመ አብ።
እንዴት ነው?
ምንም ምንም ኦርዛት ሚንስ የሚል ነው።
ኧረ ብሩኬ
አንደኛ ነው። በቃ አንደኛ።
All that means በቃ
አዎ። ዘይት ጨምርበትና ፈሰስ አድርጋ።
ፈሰስ ስላድርግበት። ዘይት መጨረሻ ላይ የሚጨምረው ግን
አቤት አቤት በቃ ቅቤ ነው የሚባለው፣ ዘይት አይባልም።
ቅቤ ለምን አይጨመርም? ቅቤም ይጨመር።
ትንሽ ሁለት ማንኪያ ግዴታ እኮ ነው።
ግዴታ ነው።
ያ የሱ ወንድም ስለሆነ የሱ ወንድም ስለሆነ።
ግዴታ ነው። አዎ እንመሰገናለን ነው የምልህ ዛሬ ይሄን የመሰለ ጥብስ ሰርተን አዎ ቆይ ዳዊት ከሻኛ እየቆረጥን በዜማ እየቆረጥን ናስያዝ እንጀራ ወጡን ጠጅና ጠላ አለ።
እኮ እኮ ያቺ ቅቤ ደግሞ መሀል አድርጎና እየ አዎ። እንበላለን እንጠጣለን።
በነገራችን አለ
መጥቷል ረገደ የኛ ዛሬ
አለ ዛሬ ይኸውልህ ባለ ያለ ጠጅ እንዴት ይሆናል?
ያለ ጠጅ የፍየል ሙኩት ሙኩት እንዴት ያለ ጠጅ እንዴት ይሆናል?
ይጨመራል፣ ይጨመራል። ሙክት ያለ ጠጅ አይሆንም። አዎ ለመጨረሻ ጊዜ ሼፍ የሰራው መቅመስ አለበት።
የመጨረሻ ጊዜ አዎ ግዴታ ነው። በቃ ግዴታ ነው።
ቤተሰቦቻችን ጥብሳችን አልቋል፣ ዱለቱ አልቋል፣ ጎረድ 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 አልቋል።
አዎ ጎረድ አልቋል። አዎ አዎ እሺ
ከዛ ደግሞ ቆረጥ ቆረጥ አድርገን ክብ እናደርገዋለን። ይቀራል በቃ
የቀራ ምንም በዚህ በኩል አዎ ኧረ ወደ ታች ከታች ከባድ ነው።
በዚህ በኩል ይቆረጥ። ኦራራራራራ ተይ ከባድ ነው።
ነብሮ ይባላል።
እቺ ከባድ ናት።
ነብሮ አዎ
ነብሮ ተደደደ እቺ ከባድ ናት።
እቺ ከባድ ነው። አስናቀች ትባላለች።
አስናቀች ትባላለች። እቺ
አስናቀች
ሁሉንም ስለምታስንቅ ነው።
ኧረ አዎ ጠንካራ ነች።
አዎ
ትፈትናለች።
ይኸውልህ ይሄ ደግሞ አንበሴ ይባላል። ይኸው አንበሴ ነብሮ ስላልከኝ በቃ
አንበሴ በቃ ትክክል። አዎ አጨምርም። አይዞ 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 ለፍተ ለፍተ መጨረሻ
ቆረጥኩት። ለፍቼ ለፍቼ ወይኔ ቤተሰቦቻችን ከብሩኬ ጋር እንዳያችሁት ጥሬ ስጋውን፣ ክትፎውን፣ ዱለቱን ሰርተን ባለቀ ሰዓት መጨረሻ ላይ እጄን ተቆርጫለሁ። በጣም ነው የሚያሳዝነው። ብሩኬ ግን የበዓል ወጉ ነው አይደል?
ወይዬ ወይ ወጉ ነው። በቃ
ገበታ ውስጥ ገብቶ ሳይቆረጥ መውጣት ያው
እውነት እውነት። አዎ እኮ አዎ።
ጥሩ ነው፣ መቅመስ ጥሩ ነው አንዳንዴ። ይሄንን እናውጣው አይደል? እሺ ምንድን ነው የቀረን ግን?
በቃ እንትን ማቅረብ ብቻ እንዴ ለምን ቀረ?
ማቅረብ። እዩት እስቲ ጎረድ ጎረዱ እንዴት እንደሚያምር አቤት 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 ብሩኬ
አቤት ወይዬ
እቺ ነገር እንዴት ናት?
በቃ እሱ ጥንካሬ እንትን አለች።
ልቅመስ ወይስ በኋላ በኋላ ስንቀለቀል ነው የተቆረጥኩት።
ኧረ አዎ፣
ተው ቀጥ ብዬ ልቆም አሁን። አቤት ጥሬ ስጋ
ስማ አየዋ
እንዴ ዛሬ በቃ አለፈልን።
በቃ
እውነት አመት በዓል ዛሬ አለፈልን።
አዎ
ጥሬ ስጋ አዎ፣ እንትኗንም አርጋት ቢላዋ እንደዚህ ጣል። እሱ ነው የሚያምረው።
ቴ በስመ አብ
ምን አለ ከዚህ በላይ ዛሬ በቃ ራን ያርከ ፈታ ነው ያርከ።
ከዚህ በላይ አዎ እንዴ ዛሬ ራ ነው አዎ አመት በዓል ነው ማክበር ነው።
ቤተሰቦቻችን ግብ ብለው አመት በዓልን ና በጣም አሪፍ።
ና የራዳ ልጅ እየ
ቤተሰቦቻችን ጥሬ ስጋው አልቋል። እዚህ ጋር ጥብሱ አለ፣ ጎረድ ጎረዱ አለ፣ ዱለቱ አለ፣ ሁሉ ሙሉ ነው። አሁን እንጀራውን አዘገጃጅተን በባህሉ ሰብሰብ አድርገን ቆንጆ አድርገን ካቀረብን በኋላ ቤተሰቦቻችንን እንጠራቸዋለን።
እንጠራቸዋለን።
እናዘጋጀን እሺ።
እኛ በቃ
ጆሲ ምንድን ነው ዛሬ? እኔ እኮ ተውጧል።
ቤተሰብ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ምንድን ነው
ደርሷል። ና ና ኦኬ። ዛሬ በየአይነቱ
ጆሲ ዛሬ ደግሞ
ለየት ያለ ነገር ነው።
በዓል አይደል ሙሉዬ?
ልክ ነው እሱ።
ዛሬ ለየት ያለ ነው።
እኔማ እንደው የኔ ዶሮ አልጣፈጣቸውም እንዴ ብዬ እኮ ግራ
ሆናል። እሱማ የት ይቀራል?
ነው ፌጦ እኮ ነው።
አሀ ቅድም እኮ ስትሯሯጥ ነካ ፍየል ታርዶ
የጎረስ ነው የጎረስ ነው።
ትኩሱ አዩቲ ዋንቺ ጋር
ይሄንን እንዳለ እኔ ጋር ነው ዱለት ነው ሁሉንም እኔ ጋር ነው።
እዚህ ድረስ ለፍቼ
ዱለቱ ሙሉ እኔ ጋር ነው። ሚኪ
እስቲ ወይ
ይሄ ዛሬ ነው አሁን ጆሲ ሼፍነቱ የታየው።
ሙሉዬ እኔ ግን መስዋዕትነት ከፍዬ ምንም አላልሽም። ለእናንተ ይኸው ለእናንተ ምንም አለ ምንም አለ።
አይዞኝ አይዞኝ
ያው ወጉ ነው እንግዲህ የኩሽና
እስቲ እንዴት ነው እስቲ
አለ። አሁን ያው ሳይቀዘቅዝ እንበላለን፣ ግን ሼፍ ብሩክ ነው የሰራልን ይሄንን።
እስቲ ብሩክ ንገረን እስቲ ብሩክ እንኳን አደረሰ።
እንኳን አብረን ሰላም ናችሁ? እግዚአብሔር ይመስገን። በጣም አሪፍ
ነበረ
በጣም ነው ያስደሰተው።
በጣም በጣም ምርጥ ነው።
ሼፋችን
በጣም ነው ወድጃለሁ። እንደውም እድሜና ጤና ስም ስጣችሁ ብያለሁ።
የትኛውን እናስቀድም? እስቲ?
የሚቀድመው የትኛው ነው?
ዋና ነው ዋናው።
ኧረ ዋናው
አዎ፣ በነገራችን ላይ መጠጥም አለ። ቆይ እናንተ አትጠይቁኝም?
ሚኪ ጆሲ እንደውም እኮ መስራት
አስተናግጂ እስኪ።
እኔ እኮ ካሁን ካሁን ጠጁ ሴት አልትላላችሁ ብዬ እየጠበቅኩ ነበር።
ዛሬ
ሁሉ ሙሉ
ቤታችን ሙሉ ሆኗል።
ጥሬ ስጋ አልበላም።
ምንድን ነው በህይወት ያለ ይመስልሃል እንትኑ?
መድኃኒት ነች ይባላል አይደለ?
ኧረ አዎ መድኃኒት ነች፣ መድኃኒት ነች።
ከዚህ በፊት ፍየል በልቶ የማያውቅ ሰው ግን አለ?
የለም የለም።
ሁላችሁም በልታችኋል? አይ እንደሱ ከሆነ ጥሩ ነው። ለመጀመሪያ ግን የምር መድኃኒት ነው። ከአዋሽ በፊት እኛ ፍየል ስንበላ ነው።
አዎ መድኃኒት ነች እንዴ።
ይሄ ለበዓል በጣም አሪፍ ነው። ምንድን ነው አሁን አንዳንዴ የምሰማው አለ ምን አርዛ ክትፎ
ውስጥ ላድርግልህ?
አርዛ
እና ምንድን ናቸው የሆነ አዳዲስ የመጡ ነገሮች አሉ። ድሮም አላውቃቸውም።
በጉራጌ ወላንዶ ይባላል።
ማን?
ክትፎ አዎ፣ ወላንዶ ይባላል።
ወላንዶ ምንድን ነው ወላንዶ?
ቀይ ስጋ ነው። በቃ የምነጭበት ነገር የለም። በጣም ቀይ ብቻ በሚሰራ አይነቶች አሉ። በሶስት አይነት ይሰራል።
በሶስት አይነት
አዎ።
ክትፎ ደቃቅ አይደለም። ይሄ ወላንዶ ትንሽ ከፍ ይላል ጎረድ ጎረድ አነስ።
አይደለ? አዎ እውነት ነው።
እኮ በሙክት በመጠኑ ነው ማለት በ size ኡ ላይ ስንወጣለት
በመጠኑ።
እኮ ለዚህ ነው ጮማ ይበዛል።
ኧረ አዎ የሀረር እኮ ነው።
የሀረር ነው እንግዲህ የገዛ ነው።
የሀረር በሬ
የሀረር
የሀረር ነው ሲባል
ቀምሰሽ ትለይዋለሽ ብዬ
የፍየል ስጋ ደስ የሚለው ነገር ለስላሳ ነው እና በደንብ ይታኘካል።
የሀገርሽን ፍየል ነው
መድኃኒት ነው ብሉ።
ሊጠይቅ የመጣውን።
መድኃኒት ነው ብሉ።
ጆሲ ዱለት ይሻላል ጥሬ ይሻላል?
መድኃኒት ዱለት እየበላ ነው።
ሁሉንም እየበላሁ ነው።
ሁሉን አሃ፣ ይኸው ለሼፋችን በጣም እናመሰግናለን። በጣም ነው የሚጣፍጠው።
በጣም ቆንጆ ነው። በጣም
እንጂ ማለት ጎረድ ጎረድ ቆንጆ ነው።
እሺ ጎረድ ጎረድ ነው ብሎ
እኔ እንደውም ቅድም ሙሌ ያጎረሰችን ፌጦ ሆዴን ጥብ ስላደረገው ራብ ብሎኝ ነበር። እና በጣም ልክ ነሽ። Thank you ሙሌ፣ በጣም እናመሰግናለን።
ማሜ ጥሬ ስጋ ከሻኛው ማበላ ሻኛ ከሻኛው በላ።
ሻኛ ሻኛ አለው እያለ
ማሩ ደግሞ ላቱን ልትል ነው እንግዲህ።
አዩቴ ጎረድ ጎረድ።
አይ ይቅርብኝ።
ማሩስ የበሰለ ብሉ ብሉ የፈለጋችሁት።
የበሰለ ነገር ነው።
አይ አይ ይቅርብኛል።
ጥብስ ላድርግልህ ለሙሌ ጥብስ አድርግላት።
ለሙሉዬ እሺ፣ ሙሉዬ ጥብስ ላድርግልሽ።
ትንሽ ጥብሱም አሪፍ
ጆሲ በእናትህ ነው ተጎዳህ በጣም።
ይደረግላት።
አምጪ የሙሉዬን ሳህን ጥብስ ይደረግልሽ።
ሚኪ ለከፌ ድገሙ በጎረድ ጎረድ።
ሚኪ ግን ጥብስ ብትሞክራት አሪፍ
ጠጅ ጠጡ እንጂ ሚኪ።
አይ ምንም
ነበረ። ግድ የለም የበሰለ ነገር እኮ ጥሩ ነው።
ጥሬ እያለ በፍጹም እኔ የተሰቃየው አንሶ የታረደው አንሶ እንደገና የተጠበሰ አልበላም።
ሚኪ ስንት መስዋዕትነት ከፍዬ እኮ ነው የጠበስኩት።
ቆይ ቆይ ጎርሳለሁኝ እንጂ።
ጉረስ ቅመስልኝ።
እሺ thank you። እሺ
ቆንጆ ነው በጣም እኔ ወድጄዋለሁ።
በዓል ነው እንግዲህ በዓል ደመቅ የሚያደርገው ነገር ምግብ ነው።
እንዴት ነው ሙያችን?
ቆንጆ ነው በጣም እኔ ማሮኝ።
አዎ ምግብ ብቻ ሳይሆን እንደዚህ ቤተሰብ ተሰብስቦ ሲበላም ነው አይደለ?
በአንድ እንትን ላይ
አዎ አይደለም እንዴ? ናስቲ ላጉርስ ነው።
እኔ ደግሞ ሙሌ ስኳትን ስለነበረ ናፍቆኝ ነበር እንዲህ በጋራ ተሰብስቦ መብላት።
አይደለ? ተሰብስቦ መብላት እውነት ነው።
አንተ የጠቆምከኝ ቦታ ነበር የሄድኩት ግን ለፍየሉ።
እንትን ጥሬ ትበላለህ።
ግን ምን አለ መሰለህ አሁን ሴቶቹ በጣም busy ትሆናላችሁ፣ ትወዱታላችሁ busy ነቱን።
ደስ ይላል።
የመቀመጡ ችግር የለም።
አሁን ሁሉ ነገር ቀሏል አይደል?
ዛሬ በእኔ ምክንያት ነው።
ቀሏል እንዴ?
በጣም
ብዙ ነገር እየቀለለ ነው።
በማን ምክንያት ነው የቀለለው?
ተክተን ነው
ቁጭ ብላችሁ
በፊት እኮ አይደለ? በፊት በርበሬው ራሱ ቤት ውስጥ ታምሶ ተወቅቶ ምን ተብሎ ተዘጋጅቶ ነው ከዛ ነው የሚጀምረው። ጠላውም ከእንትኑ ይጀምራል እና በጣም አሁን ግን ቀንሷል።
ደግሞ ቀድሞ ነው የሚጀምረው እኮ ቀድመህ ነው በቃ
እየተዘጋጀ ይሸጣል። ዳቦም ማስደፋት ስትፈልጊ ሄደሽ የሚደፉልሽ ሰዎች አሉ አይደለ? አሁን
እኛ ብናበላህ እኮ አዘን ነው ወጡን እናዛለን።
ነው እንዴ?
አዎ ካልሆነ ስልሱን አዘን ሰርተን ነበር።
እኮ ለማዘዝ ነው ያላዘውም እንዴ?
ማሞቁ ላይ አለ።
እኮ ነው።
አቀራረቡስ ይማርካል።
አቀራረቡስ
ብዙ ጊዜ እንዲህ ለበዓል የምናደርጋቸው እንቅስቃሴዎች አሁን ቤት ውስጥ አሁን የተለያዩ ነገሮችን እንቀያይራለን። አዳዲስ ነገሮችን add ስናደርግ አዲስ energy ይሰጣልና ደስ ይላል።
ጠዴ ሙሉዬ ጠጅ ጠጅ።
እንደ ማሮ ደግሞ ተሸውደ ሚኪ፣ እንደ ማሮ ተሸውደ ቤት አሰናዳለሁ ብላ አደይ አበባ ነው ብላ የሱፍ አበባ ገዝታ ነው የመጣው።
እንዴት ነው ይሄ ነገር አያያዙ?
ዋናው ሀሳብ እንደዚህ እንደዚህ
አይደለም፣ እንደ ቅድሙ እንደ ቅድሙ ያስታውቃል።
ዋናው መጠጣቱ እንደደግፉ።
ዋና ዋና
አይ ቆንጆ ጠጅ ነው።
በጣም።
ደረሰ።
አይ አፌ አልገባም።
በቀኝሽ ቢሆን እኮ እጅሽ።
ታዲያ ለምንድን ነው cheers የማንባባለው?
ነው እስቲ።
አይ በብርሌ cheers አለን።
አዎ
ነው እንዴ? እንደዚህ ነው። ኧረ አያያዙ
ለአዲሱ ዓመት አዲሱ ዓመት አውል ቤት ሰርቶ ላበላው ሰው።
ለጆሲ እና ደግሞ ለሼፋችን።
በቃ ለሼፋችን።
ለሼፋችን።
ይኸው በዚህ ይዤዋለሁ።
እንዲህ በደስታ ከጀመርነውማ በቃ።
በደስታ ከጀመርከው አመቱን ሙሉ ደስታ ነው ይባላል።
በቃ።
ተመችቷችኋል?
አዎ።
ቆንጆ ምግብ ነው።
ጆሲ እስከ ዛሬ ከሰራኸው ለእኔ አይ ለየት ያለ ሳይሆን የተለየ።
ለየት ያለ። አለ።
ይችላል።
ይኸው አይታችሁታል። ስጋችን አለ ገና።
ገና አለ። በሬ ሙሉ አለ።
ምን ላጉርስ?
ማዘዝ ነው የሚጠበቅባችሁ።
ይሄን ላጉርስ።
እስቲ ሙዴ።
ቋንጣ ይደረግልን።
ጥሩ ነው አይደል? ተመችቷችኋል? ማሚዬ?
በጣም እናመሰግናለን ጆሲ።
በጣም እናመሰግናለን። ለብሩኬ አንዴ ለብሩኬ።
አመት
በጣም አሪፍ።
በጣም ነው የምናመሰግነው።
ቆንጆ ነው በጣም።
ከመጀመሪያው ጀምሮ አርደን ሁሉን ነገር ጨርሰን የሰራ ነውና እናመሰግናለን ብሩኬ።
በጣም ነው የምናመሰግነው።
ቤተሰቦቻችንም እናመሰግናለን። በድጋሚ መልካም በዓል።
አመት አመት ያድርስልን።
ገና እሁድ ቤት አልተነካም፣ ገና ይቀጥላል። ከኛ ጋር ሁኑ። እኛ ትንሽ በላ በላ አድርገን ወደ ሳሎናችን እንሂዳለን።
አሁን
እሺ።